የመነኮሳት አባት ተብሎ የሚጠራው ታላቁ አባ እንጦንስ በመካከላዊ ግብጽ ውስጥ በግብርና ስራ ከሚተዳደሩ ክርስቲያን ቤተሰቦች ተወለደ። በ269 ዓመተ ምህረት በቤተ ክርስቲያን ውስጥ ያለን ሁሉ ሽጠህ ለድሆች ስጥና ተከተለኝ የሚለው የመጽሐፍ ቅዱስ ቃል ሲነበብ ስለሰማ ቃሉን በእርሱ ሕይወት ተግባራዊ ያደረገው። ከዚህም በኋላ የሚኖርበት መንደር አካባቢ በሚኖር አንድ ባህታዊ በመመራት የምናኔ ሕይወት ጀመረ። በ285 ዓመተ ምህረት ብቻ ወደ ምድረ በዳ ሄደ። ምናኔውን ተያያዘው። ዝናውን በሚኖርበት አቅራቢያ ሰፍረው የሚኖሩ ሰዎች ስለሳበ በ305 ዓመተ ምህረት ለሰዎች መንፈሳዊ አባት የሆናቸው ዘንድ ከበዓቱ ወጣ። ከ5 ዓመታትም በኋላ ተመልሶ ወደ ብቸኝነት ሕይወቱ ገባ። በሕይወት ሳለ እስክንድርያን የተመለከታት ሁለት ጊዜ ብቻ ነው። የመጀመሪያው ክርስቲያኖች በሞት የተቀጡበት ጊዜ ሲሆን፣ ሁለተኛው ደግሞ ጳጳሱ አትናቴዎስ ኑፋቄን ለመቃወም ሲነሳ እርሱን ለማገዝ ወደዚህ የወጣበት ጊዜ ነበር። ሲሞት ዕድሜው 105 ዓመት ነበር። የአባ እንጦንስ ሕይወት ታሪክ የተጻፈው በቅዱስ አትናቴዎስ ሲሆን ይህም ለክርስቲያኑ ዓለም ውስጥ ምንኩስናን ሕይወት ለማስፋፋት ከፍተኛ አስተዋጽኦ አድርጓል። ታላቁ አባታችን ካሉት አባባሎች ሰባቱን ልበላችሁ። አባባል 1። ቅዱስ አባ እንጦንስም በገዳም ውስጥ የሚኖርበት ጊዜ ብዛት ባላቸው የኃጢአት ሀሳቦች ይጠቃ ነበር። ስለሆነም በአንድ ወቅት ጥያቄ ለእግዚአብሔር እንዲህ በማለት ያቀርባል። ጌታ ሆይ፣ እኔ ልድን እወዳለሁ። ይሁን እንጂ እነዚህ ክፉ ሀሳቦች ሊተውኝ አልቻሉም። በመከራ ውስጥ ስሆን ምን ባደርግ ነው የሚሻለኝ? እንዴትስ እድናለሁ? በማለት ለእግዚአብሔር ጥያቄውን ያቀርባል። ከጥቂት ደቂቃዎች በኋላ ተነስቶ ወደ ውጭ ሊወጣ ሲል አንድ እርሱን የሚመስል ሰው ቁጭ ብሎ ስጋጃ ሲሰራ ይመለከታል። ያ ሰው ጥቂት ከሰራ በኋላ ስራውን አቋርጦ ይነሳና መጸለይ ይጀምራል። ጸሎቱን እንደጨረሰ ተመልሶ ሰሌድ መታታቱን ይቀጥላል። እንደገናም ተነስቶ ደግሞ መጸለይ ይጀምራል። በዚህም ወቅት ይህን ሁሉ ያደረገ የእግዚአብሔር መልአክ ሲሆን ምክንያቱም አባ እንጦንስ ሊያርመውና ሊያስተምረው ፈልጎ ነው። በመጨረሻም መልአኩ እንዲህ ካደረግህ ትድናለህ ይለዋል። አባ እንጦንስም ይህን ቃላት ሲሰማ እጅግ ከመደሰቱም በላይ ድፍረትን ይጎናጸፋል። ከዚህም በኋላ አድርግ የተባለውን ስላደረገ ሊድን ችሏል። ብሂል 2። ይኸውም አባ እንጦንስ ስለ እግዚአብሔር ፍርድ ሲያሰላስል ከቆየ በኋላ አምላኩን እንዲህ በማለት መጠየቅ ይጀምራል። ጌታ ሆይ፣ አንዳንድ ሰዎች ገና ልጅ እንዳሉ የሚሞቱበትና ሌሎች ደግሞ ከመጠን በላይ እስኪያረጁ ድረስ የሚቆዩበት ለምንድን ነው? አንዱ ድሃ ሌላው ደግሞ ባለጠጋ የሚሆንስ ስለምንድን ነው? ኃጢአተኞች የሚበለጽጉበትና እውነተኛ የሚያጣበትስ ምክንያት ምንድን ነው? በማለት ለእግዚአብሔር ጥያቄውን ያቀርባል። ከዚህም በኋላ አንድ ድምፅ እንጦንስ ሆይ፣ ትኩረት ወደ ራስህ አድርግ። እነዚህ ሁሉ ሊሆኑ የቻሉት እንደ እግዚአብሔር ፍርድና አሰራር ነው። ስለ እነርሱ ታውቅ ዘንድ ላንተ የተሰጠህ ነገር የለም በማለት ሲናገረው አደመጠ። ብሂል 3። በአንድ ወቅት ደግሞ አንድ ሰው አባ እንጦንስን አንድ ሰው ለእግዚአብሔር ያስደስት ዘንድ ምን ማድረግ ይገባዋል? በማለት ይጠይቀዋል። አባ እንጦንስም የምነግርህ በጥንቃቄ አድምጠኝ። አንተ ማንም ብትሆን እግዚአብሔርን በፊት አኑር። የምታደርጋቸውን ነገሮች ሁሉ እንደ ቅዱሳን መጽሐፍ ትእዛዝ አድርጋቸው። የምትኖርበትን ቦታ እንዲሁ በዋዛ ቀይረህ አትሂድ። እነዚህ ሶስት ነገሮች በትክክል የምታደርግ ከሆነ ትድናለህ ብሎ መልስ ሰጥቶታል። ብሂል 4። አባ እንጦንስ ለአባ ጴሜን እንዲህ በማለት ነበር የነገረው። ምንጊዜም ቢሆን ስለ ኃጢአተኞች በእግዚአብሔር ፊት ራሱን የሚወቅስና ፈተና እስከ ሕይወቱ በመጨረሻ እስትንፋስ ድረስ የሚጠባበቅ ሰው ስራው ታላቅ ነው በማለት ነግሮት ነበር። ብሂል 5። እንዲህም ብለዋል። በፈተና ያልተፈተነ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ቀጠል አድርጎ ያለ ፈተና ማንም አይድንም በማለት ተናግሯል። ብሂል 6። አባ ባሞ አባ እንጦንስን ማድረግ ያለብኝ ምንድን ነው ብሎ ሲጠይቀው እንዲህ በማለት መልስ ሰጥቶታል። በራስህ ጽድቅ አትታመን፣ ላለፈው አትጨነቅ፣ ይልቁንም አንደበትህንና ሆድህን ግዛ በማለት መክሮታል። ብሂል 7። በአንድ ወቅት ጠላት በዓለም ሁሉ ላይ ያጠመዳቸውን ወጥመዶች የተመለከተ ከእነዚህም ወጥመዶች ግን ሊያመልጥ ይችላልን? በማለት በሐዘን ውስጥ ሆኜ ስጠይቅ ትሁት ሰው ያመልጣል የሚል ድምፅ ሰማሁ በማለት አድምጧል። አባታችን ረድኤት በረከታቸውን ይደርብን።
ይህን አባባል በሕይወታችን እንድተገብረው ስንል አሳስባለሁ። በቀጣይ ታሪክ እስከመጣላችሁ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።